እንታደገው እላችኋለሁ። የሚገኘው ደሴ ነው ያለው። አሁን ያው ቦታው ደሴ ጤንነቱ ይመለሳል ብለን ተስፋ እናደርጋለን። እንግዲህ ወንድማችን እንደምታዩት የሚጸዳዳው እንትን የሚለው በዚህ ነው። ይሄ የምታዩት እዚህ ጋር ያለው ውሃ ይሄ ሽንት ነው። ወላሂ ነው የምላችሁ። እና እንደምታዩት እንግዲህ ወደ ታች ብልቱን ተገጥሞለት ከስንዝር በላይ ይሄ ቱቦ ገብቶበት ነው እንትን የሚለው። እና ያው እንግዲህ ወደ ብልቱ አካባቢ እንዳልገልጥ ችግሮች ያው ጥሩም አይመጣም፣ ለዩቱብም ለእናንተም ስለማይጠቅም ምንም አደርግላችሁም። እና ከአንድ ስንዝር በላይ ተገጥሞለት በዛ ነው እንትን እያላለው ማለት ነው። ሆዱ እንደምታዩት በጣም እንትን ብሏል። በጣም ነው ያመመው እና ቤተሰብ ወላሂ ማንም የለውም። እዚህ አንድ ህጻን ልጅ አለ፣ እሱ ብቻ ነው ያለው። ቪዲዮ ላይ አስገባላችኋለሁ፣ ትመለከቷላችሁ። የሚያግዛቸው ቤተሰብ ምንም የለም። የመጡት ከወግዲ፣ ወግዲ እንግዲህ ቦረና ውስጥ የሚገኝ ወረዳ ነው አይደለ? ወረዳ ነው እንደማውቀው፣ ከወግዲ የመጣ ነው። ይሄ ወንድማችን ደግሞ ወግዲ አካባቢ የምትገኙ ካላችሁ፣ ወግዲ ወረዳ ቢሆንም ቀበሌዎች ስላሉ የምትገኙ አካባቢ ያላችሁ ይሄ ወንድማችንን በዛ አካባቢ ያላችሁ መታችሁ ትብብር ብታደርጉለት ብታሳክሙት አሪፍ ነው ላለሁኝ በዚሁ አካባቢ ያላችሁ ማለት ነው። እንግዲህ በየትም ዓለም ላይ የምትገኙ ውድ ኢትዮጵያውያኖች ባካችሁ የቻላችሁትን በመዘርጋት ይሄ ወንድማችንን እንታደገው እላችኋለሁ። የሚገኘው ደሴ ነው ያለው። አሁን ያው ቦታው ደሴ ነው ያለው። ደሴ መናኸሪያ አካባቢ ነው ለጊዜው አልጋ ይዘው ያሉት። ከሆስፒታል ወጥተዋል። Refer ተጽፎላቸው ወደ አዲስ አበባ አቅም ስለሌላቸው refer ተውታል። አቅም ሲኖር ደግሞ ወደፊት አዲስ አበባ ሄደው እንዲታከሙ የሁላቸውም ትብብር ያስፈልጋል ማለት ነው። በአላህ ስም ክርስቲያኖችን በምታምኑት እንለምናቸዋለን። ሁሉም እምነት አለው እና በየምታምኑት ቪዲዮን ደግሞ ለሁሉም እንዲዳረስ share አድርጉ። ይሄ መልካምነት ነው። እስኪ ጀማል የምትለው ነገር ካለ።
እንግዲህ ወንድማችን መናገር ከቻለም እሱን የሚያናግራችሁ ይሆናል። ሆዱ እንደምታዩት እንግዲህ እየጨነቀው ነው። ሽንት መውጣት እምቢ ሲል ምን ያህል ጭንቀት እንዳለ ሁላችሁም ትረዳላችሁ። እኔ ወላሂ ይህን ቪዲዮ ሳይ በጣም ነው፣ ምክንያቱም ሽንት ማለት ከባድ ነገር ነው። የበላችሁት ነገር ሳይወጣ ሲቀር ምን ያህል ጭንቀት እንዳለ ትረዳላችሁ። እኔ እንግዲህ ከዚህ በፊት ዳውድ ጋር ያንን እርዳታ አድርገን ያንን ልጅ አሽረናል። ዛሬ ደግሞ አብዲን ስላገኘው እዚህ ቦታ አብዲን አንጥቼ ወላሂ በጣም ነው ደስ ያለኝ። አብዲ ጋር ሆኜ እንትን ስላልኩኝ እስቲ ይሄ ትንሽ ወንድሙ ነው። ወንድሙ እንግዲህ እንትን ይበል እስቲ ያስተላልፍላቸው ያለውን ነገር። አዎ የሚያሳክም ወንድሙ ነው። ምንም ነገር የላቸውም። ምክንያቱም አሁን ሆቴል ራሱ ማደር አልቻሉም። አሁን ቪዲዮ ቀረጻ አድርገው ይሄዳሉ ማለት ነው። ምክንያቱም አልጋ ቤት ይዘው የሚቀመጡበት ስለሌሉ ወደ ሀገራቸው ቀረጻ ራሱ አድርገው ሊመለሱ ነው። ምክንያቱም ገንዘብ ከሌለ ምንም ማድረግ ስለማይችሉ በኋላ ብር ከተገኘ ነው የሚመለሱት ወደ አዲስ አበባ የሚሄዱት እና ተባበሯቸው።
እሺ ወንድማችን እንግዲህ እሱ እንዲገባ በደንብ እንዲያውት ብቻ ነው እያሳከምክ የምትገኘው፣ ሌላ ሰውም የለም ባጠገብህ። አንተ ደግሞ በጣም ልጅ ነህና ኢንሻላህ እንግዲህ ወደፊት የምትመለከቷቸው ወንድሞቻችን በደንብ ባላህ ፈቃድ ያሳክሙታል። ወንድሜ ምን ነበር ችግሩ እንደው መጀመሪያ?
መጀመሪያ ላይ እንደ ብርድ አድርጎ እግሬን አመመኝ። ከዛ የብርድ መርፌ መወጋት ከጀመርኩ በኋላ paralyze ሆንኩኝ። ሽንቴ ቆመ እዛው ላይ። አሁን በ catheter 1 አመት ከ3 ወሬ ነው በዚህ በጎማ እየተጠቀምኩ ማለት ነው።
በጎማ ነው የምጠቀመው እንዳየሁት እንግዲህ በጣም ብሏል። ምን ያህል ገንዘብ ጠይቁ? አሁን ከሆስፒታል ወጥተህ አልጋ ይዘን ያለው እና አሁን ብር refer ተጽፋ ሊጻፍላችሁ ነበር፣ ገንዘብ ስለሌላችሁ ቀርቷል refer ኡ። እንዴት ነው አሁን የሚመለከቱ ተመልካቾች ያሉት ወንድሞች ብዙ ኢትዮጵያኖች እያዩ ነው እና እስኪ የምትላቸው ነገር ካለ ለእነሱ።
ያው ግምት ነው፣ ግምታዊ ከ250,000 ብር በላይ ካለለህ አትታከምም፣ መታከም አትችልም አሉን። የዚህ አቅም ደግሞ ስለሌለን እኛም እንኳን ከዚህ በላይ ቀርቶ ይህን ራሱ ማግኘት ስለማልቻል።
ብዙ አመት ቆይተሃል በበሽታው ላይ?
አዎ ሁለት አመቴ ነው። አሁን ሽንቱ እንኳ አመት ከ3 ወሩ ነው እንግዲህ በዚህ በጎማው ከስንዝር በላይ ውስጥ ያለ ያደማኛል፣ ብዙ ነገር ያሰቃየኛል። ይሄ ደግሞ ሆዴ ይሄ አሁን ትንሽ ቀንሶ ነው እንጂ እንትኑ ይኸው እንደዚህ ነው። አሁን ደህነኛው ይሄ አይነሳም። ይሄ ግን ይኸው እንደዚህ ሆኖ በሽንት ትንሽ ቀንሶልኝ ነው እንጂ በጣም በጣም ነው የሚያሰቃየኝ።
እስኪ እርዳታ እንዲያደርጉ እህት ወንድሞችን ባላህ ስም
እስኪ እንግዲህ ሁሉም ኢትዮጵያውያንም ያው እንግዲህ በቻለው አቅም ያለውን የሌለውን በዱዓ ሁሉም እርዳታ እንዲያደርግልኝ እንዲያው በአላህ ስም ጠይቃለሁኝ።
እና ውድ ተመልካቾቻችን የሚያሳክመው ደግሞ ይሄ ልጅ ነው። ይሄ ማለት በ17 ዓመት እንደዛ አካባቢ የሚሆነው ልጅ ነው። ብቻውን ነው፣ ወላሂ ነው የምላችሁ። በደንብ እንኳ የለበሰው ልብስ የለም እንግዲህ ከችግር አንጻር ማለት ነው። አብሽር ወንድማችን ኢንሻላህ። እስኪ ለተመልካቾች አንተም ወንድም ነውና የምትለው ነገር ካለ እነሱ አንድ ነገር
እሺ ውድ እንትናችን እንትን እንላለን። ድሮ ባላህ ፈቃድ ትንሽ ያላችሁን የሌላችሁም በዱዓ ወንድሜን ትንሽ ብታሽሩልኝ ባላህ አቅም በጣም አግዛችኋለሁ በዱዓ ምናምን።
ዝሮ እናመሰግናለን። ያው ባላህ እንትን ያላችሁም ትንሽ 10ም 5ም ችግር የለውም። እኔ ትንሽ ልጅ ነኝ። ምንም ምንም ሀገራችን እንግባና አሁን በኋላ ትንሽ ያገኘነውን ብር ያው ሁላችሁም 5ም 10ም ወንድሜ ከዲያና በጣም ባላህ ስም በጣም አመሰግናለሁ። በጣም አድርጌ።
እንግዲህ ውዶቻችን እንደምታዩት ነው። ሁሉን ነገር አብዲም ገለጻ አድርጎላችኋል። እንደ በፊቱ ሳይሆን እነዚህ እንግዲህ የበፊቱ በጣም አስቸግሮ የነበር፣ እኔ ላይ ሁላ እምነት እስከማጣት ድረስ በራሴ account ነበር አድርጌ ያን ሁላ ብር የሰበሰብኩት። አሁን ላይ እነሱ የራሳቸው account፣ የራሱ የሰውየው የታመመው ልጅ account አለው፣ ቁጥር አለው፣ ስልክ አለው። ማሻላ ነው። የእሱንም ቁጥር የእሱን account እናስቀምጥላችኋለን። ቀጥታም ደውላችሁ ማግኘት ትችላላችሁ። ብርም በሱ account ማስገባት ትችላላችሁ። እኛ ቀረጻ አድርገንላቸው የእነሱን account እዛ ላይ ብቻ ማስቀመጥ ብቻ ነው የሚጠበቅብን። ከዚህ በፊት አሁን ብዙ ግርግር ነው የተፈጠረው። እንዴት አድርገን ነው የምናገኛቸው በስልክ፣ እንዴት አድርገን ነው account በአንተ account ላይ የሚገባው ብላችሁ ብዙ ግርግር ነው የተፈጠረው እና አሁን ላይ ግን እነዚህ ደስ ብሎኛል። ሁሉንም ነገር ያሟሉ ናቸው። Account ም ሁሉም ነገር ስላላቸው የእነሱ እናስቀምጥላችኋለን። Account ኡን comment ላይ ቪዲዮ ላይ ታገኛላችሁ። እባካችሁ በአላህ ስም እጠይቃችኋለሁ። እኒሄን ወንድሜን እርዱልኝ። ወንድም ያላችሁ፣ አባት ያላችሁ መቼም በዚህ ሰውዬ አትጨክኑም። ምክንያቱም ሆዱ እንዲህ ሊፈነዳ ብሎ ከባድ ነገር ነው ያለውና በጣም ይከብዳል። ባታሳየው አሪፍ ነው።
እሺ ውድ ተመልካቾቻችን፣ እንሻላ እንግዲህ ወንድማችን የራሱ account አለው። ይሄ የምትመለከቱ ወንድማችን በሱ account ነው የምታስገቡለት። ስልክ ቁጥርም አላቸው። ስልካቸውና account ኣቸውን አንድ ላይ አድርገን እናስቀምጣለን። በምታገኙ ስልክ ቁጥርና account ገቢ የምታደርጉበት በዛ ነው። ደውላችሁ ማናገር ትችላላችሁ። የሚገኙት ደሴ ነው። እሺ ወንድማችን፣ account ራስህ አለህና እስኪ ስልክ ቁጥርና አካውንትን፣ ስልክ ቁጥርህን በጭንቅላት ታውቀዋለህ? እሺ አካውንትን ታውቀዋለህ? ንገራቸው። እሺ ወንድማችን።
ስልክ ቁጥር 0911 95 57 49።
ድገምላቸው።
0911 95 57 49።
አካውንትን ካወቀው?
Account የአቢሲ ንግድ ባንክ 10000 78 28 52 93።
አቢሲኒያ አለ?
አቢሲኒያ ያለኝ።
እሺ እኛም screen ላይ እናስቀምጣለን።
አቢሲኒያ 37 73 55 31።
ኢንሻአላህ በዚህ ቢደውሉ በስልኩም አንተን ያገኛሉ። በ account ቢያስገቡም ስም ማን ነው?
አህመድ ሀሰን መሐመድ።
አህመድ ሀሰን መሐመድ። Account ኡን check ማድረግ ትችላላችሁ። ደውላችሁ ማግኘት ይቻላል። እና ይህን ነው እንግዲህ ወንድማችን ጀማል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ሰላም ነኝ አልሐምዱሊላህ። ዛሬ በጀማል በወንድማችን ጀማል page ላይ ገብቼ ያገኘሁትን ቪዲዮ ያሳዘነኝ ብዙ ቪዲዮዎችን እያየሁ ነበረ። በጣም የሚያሳዝኑ የሚያሳዝኑ፣ መጀመሪያ ዛሬ ነው ትናንትና የለቀቀውን ቪዲዮ ነው አይቼ የገባሁት። ወደታች ፔጁ ላይ ገብቼ ወደታች ሳይ በጣም የሚዘገንን እና በጣም እንትን የሚል ነው። ወላሂ በጣም ነው። እኔ እንጃ፣ እኔ ቪዲዮ ባየሁ ዘግናኝ ቪዲዮዎች፣ የሚያሳዝኑ ቪዲዮዎች ባየው ቁጥር እንባዬን እኔ መቆጣጠር አልችልም። በጣም የሚያሳዝን ነው እና ይሄ ልጅ ደግሞ የኛ ሀገር ልጅ ነው። ወግዲ ነው፣ የወግዲ ልጅ ነው። ወግዶች ተባበሩት። የምታውቁ ካላችሁ፣ የምታውቁት ሰው የምታውቁት ካላችሁ ባካችሁ ባካችሁ ይሄንን ልጅ እንርዳው ማለት ነው። ያላችሁ በገንዘባችሁ፣ የሌላችሁ ደግሞ በዱአችሁ፣ እንዲሁም ደግሞ social media ተጠቃሚ የሆናችሁ በማስተባበር ወንድማችንን እናሳክመው ማለት ነው። እና ሙሉ መረጃው ጀማል ሁሴን ዩቲዩብ ላይ አለላችሁ፣ ገብታችሁ ማየት ትችላላችሁ። ከዚህ በላይ ቪዲዮ ስለማይጭንልኝ ነው እኔ እንትን ያልኩት። በጣም ያሳዝናል። እንርዳው እላችኋለሁኝ። በተረፈ ደግሞ አላህ ሱብሃነሁ ወተዓላ አፊያውን አላህ ይመልስለትና ዲኖ ደግሞ የምናየው ያድርገን። Account ኡም አለ። የሚያሳክመው ልጅ ራሱ በጣም ትንሽ ልጅ ነው እንደምታዩት። በአሁኑ ሰዓት እሱ ትምህርት መማር ነው እንጂ ያለበት በዚህን ሰዓት ከታመመ ወንድሙ ጎን ሆኖ ጊዜውን እያጠፋ ነው ያለው።
እና አላህ አፊያውን ይመልስለት። በጣም ያሳዝናል። Record ካበዛሁኝ እንትን አይልልኝም፣ ስልኩ አይጭንልኝም ማለት ነው። ይበቃኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።